ሰላም፣ እንዴት ናችሁ? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ባለፈው ሰኞ በአዲስ አበባ ከተማ ጓደኛቸውን ሊያገኙ በወጡበት መሰወራቸው የተነገረው ብርጋዴር ጀነራል ተፈራ ማሞ ወደ ባህር ዳር ከመወሰዳቸው በፊት በአዲስ አበባ እንዴት እንደታፈኑ ባለቤታቸው ተናግረዋል። በጉዳዩ ላይ ዘርዘር ያለ መረጃ ይዘናል። ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ሕብረት አሳስቧል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ባለፈው ሰኞ በአዲስ አበባ ከተማ ጓደኛቸውን ሊያገኙ በወጡበት መሰወራቸው የተነገረው ብርጋዴር ጄኔራል ተፈራ ማሞ ወደ ባህር ዳር የተወሰዱት በሄሊኮፕተር መሆኑን ባለቤታቸው ለመገናኛ ብዙሃን ተናግረዋል። ባለቤታቸው ወይዘሮ መነን ኃይሌ እንደተናገሩት ብርጋዴር ጄኔራል ተፈራ ማሞ ከሰኞ ጀምሮ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ትላንት ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት ደርሷቸዋል። ባለቤታቸው ወይዘሮ መነን ኃይሌ እንደተናገሩት የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበትን ቦታ በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋል ነው ያሉት። ወይዘሮ መነን ብርጋዴር ጀነራሉ አዲስ አበባ ውስጥ ማን እንደያዛቸውና እንዴት ወደ ባህር ዳር እንደሄዱም ተናግረዋል። እንደ ወይዘሮ መነን ከሆነ ብርጋዴር ጀነራሉ ሰኞ 10 ሰዓት አካባቢ ወደ ቤት ሊመለሱ ሲሉ ከግራና ከቀኝ ተከበው መንገድ ተዘግቶባቸው የከበቧቸው ሰዎች ገጨህም ብለው አልገጨሁም እያሉ እያስረዱ የደህንነት ሰዎች አፍነዋቸዋል። ወይዘሮ መነን ደህንነቶች ናቸው ያሏቸው እነዚህ አካላት ከዚህ በኋላ በሄሊኮፕተር ጭነዋቸው ወደ ባህር ዳር እንደወሰዷቸው ገልጸዋል። ብርጋዴር ጀነራሉ ሰኞ ረፋድ ላይ ከቤታቸው የወጡት ራሳቸው መኪና እያሽከረከሩ እንደነበር የገለጹ ሲሆን ሲያሽከረክሩት የነበረው መኪና የት እንደደረሰ አለመታወቁንም ተናግረዋል። አክለውም በአሁኑ ሰዓት ወደሚገኙበት ባህር ዳር ጠበቆች እንዳቀኑ ገልጸው ፍርድ ቤት እንዳልቀረቡ ግን አመልክተዋል። ጀነራል ተፈራ ባለፈው የካቲት ወር ላይ ከአማራ ልዩ ኃይል አዛዥነታቸው ተነስተው የክልሉ ርዕሰ መስተዳደር አማካሪነት ሹመት ቢሰጣቸውም ሳይቀበሉት መቅረታቸው ይታወሳል። ጀነራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን የክልሉ ልዩ ኃይል አዛዥነታቸው የመጣው ኋላ ነው። ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ በአማራ ክልልና በፌዴራል መንግስቱ ላይ ትችት ሲሰነዝሩ ቆይተዋል። የኢትዮጵያ መከላከያ ሰራዊት አባል ሆነው በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ቤት ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ ኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉ ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው ላይ ተነስተዋል። ወደ ሌላኛው መረጃችን ስናልፍ ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ህብረት አሳስቧል። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራሰልስ የተመለሱት የህብረቱ ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር ጉብኝታቸውን በተመለከተ መግለጫ ሰጥተዋል። በመግለጫቸው በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለና ከሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸውን ተናግረዋል። የተባበሩት መንግስታት ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ሆነው ያጠኑት የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎች ለ3 ቀናት በአዲስ አበባ ቆይታቸው ከኢትዮጵያ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸው። እንደ ጊልሞር ገለጻ ተወካዩ ኢሰመኮና የተመድ ሰብአዊ መብት ኮሚሽን ባለፈው ዓመት ይፋ ያደረጉት የሰሜን ኢትዮጵያ የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለው ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎቹም ወደ ተጠያቂነት አልመጡም የሚሉት ልዩ ተወካዩ በዚሁ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎች የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉ ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩ።
እነዛ ጉዳዮች ቤት ቤት
እንደ አባል